እየሄድኩኝ ቤቱ አይሸጥም። ሞገስም ደግሞ ገዛዋለሁ የሚል ከሆነ ምን እንደሚደርስበት አሳየዋለሁ።
ምሳሌ።
አንቺን እዚህ አስቀምጠው እየተጫወቱብሽ ነው።
ዛሬ የደስታ ቀን ነው።
በአንተ ምክንያት ደግሞ እሺ ደስታ
እና በቃ ወደ ባንክ አይደል?
እነሱን በማይቆረጥ ሰንሰለት በአራት ዙር ነው ያሰርኳቸው። ምንም አያመጡ።
ቤቱን ገዝቶታል።
ከዚህ በኋላ የምትመኘው ቤት የኔ ነው።
እንዴት?
ወደ ባንክ እንሂድ።
ነበር።
እንዴ ሞገስ፣ ቅድም እንሂድ እያልከኝ አልነበር እንዴ? አሁን ምን ተፈጥሮ ነው? የተደወለ ስልክ የሰላም አይደለም እንዴ?
አይ ደህና ነኝ እኮ ብሩክ። ምንድን ነው ብሩክ? ምንድን ነው የተላከልህ?
ያቺ አውሬ ናት።
ማህሌት?
አዎ፣ ቴሌግራም ግባና የላኩልን ፎቶ ይኸው ነው የምትለኝ።
እና ልታየው ነው?
አዎ።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? የሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የመጣሁት ምሳሌ ድራማ ነው። ምሳሌ ድራማ እንግዲህ ዛሬ የተለቀቀውን ክፍል ነው ይዤላችሁ የመጣሁት። በጣም ደስ የሚል ነው። በጣም የወደድኩት ክፍል ነው ማለት ነው። ያው ብዙ ክፍሎቹን እኔ ምሳሌ ድራማ በጣም ነው በጉጉት እየጠበቅኩ የማያቸው። የዛሬው ደግሞ በጣም ደስ የሚል ነው ማለት ነው። እንግዲህ ሞገስ ከአሁን በፊት ቢያደርገው ቢያደርገው እያል ሁላችንም በ comment ም ሆነ እንደዚህ በየራሳችን ቻናል ላይ የምናቀርበው ነገር ነበረ። እሱም ምንድነው ብሩኬን ካመነው ለምንድን ነው ቤቱን ሳይገዛ ሳይፈራረሙ ራሱ ብር የማይሰጠው እያለ ነበረ። በጣም ነው ደስ የሚለው። እንግዲህ ሞገስ እኔ ቤቱን ከገዛሁና ከተፈራረምን ያው እግዱ ስላልተነሳ አይቻልም፣ ግን እኔ ብሩን እሰጥሃለሁ ልጅህን ሄደህ ታሳክማለህ ብሎታል ማለት ነው። እፎይ የሚያስብል ነገር ነው። ሞገስ በጣም ነው እናመሰግነው። እኛ የምሳሌ ድራማ አድማጭ ተመልካቾች እንወድሃለን ሞገስ፣ እናመሰግናለን። እና በጣም ነው ደስ ያለኝ ማለት ነው። ያው እንግዲህ በዛሬ ጊዜ ጓደኛን አምነው ይሄን ያህል ኃላፊነት መስጠት ራሱ ትልቅ ነገር ነው። ቤትን ያህል መግዛት የሚያስችል ብር አለምንም ውል አሳልፎ መስጠት ራሱ ትልቅነት ነው። ያው ሞገስ ካሁን በፊት ያደረገው ነገር ሁላችንንም ቢያስከፋን፣ ነገር ግን የሰው ልጅ ይሳሳታል። ከስህተቱ ደግሞ ተምሮ ጥሩ ሰው መልካም ሰው መሆን ይቻላል ማለት ነው። ሞገስ እንግዲህ በተደጋጋሚ ጊዜ ለብሩኬ ለእኔ ምሳ ይሆነኛል፣ እኔ አንተን በጣም ነው የማምነህ እያለው ነበረ። ብሩኬ ደግሞ አንተ ምን ያደረግከኝ ነገር አለ እንደዚህ አትበል እያለው ነበረ። በሌላ በኩል ደግሞ እንግዲህ ሞገስና ኤፍራታ ተገናኝተው ነበረ እና ሞገስና ኤፍራታ እንግዲህ ተገናኝተዋል። በዛሬው ዕለት ሞገስ አንዳንድ መረጃ ከኤፍራታ ሊቀበል ፈልጎ ነበረ። ምክንያቱም ያው በገንዘብ ስለተዋዋሉ ትነግረኛለች ብሎ አስቦ ጠይቋት ነበረ። እንግዲህ እሱ ያለችው ማህሌት ምንም አይነት መረጃ እንዳሌላት እንዲሁም ደግሞ መረጃውን ብሩኬ ከቴሌግራም ላይ ሁሉንም እንዳጠፋባት ለሞገስ ትነግረዋለች ማለት ነው። ሞገስ እንግዲህ በተደጋጋሚ ጊዜ ልመንሽ ወይ እውነት ነው ወይ እውነት መረጃው የለም ወይ እያለ በተደጋጋሚ እየጠየቃት ነበረ። ካላመንከኝ መተው ትችላለህ፣ ግን ምንም አይነት መረጃ ማህሌት እጇ ላይ በአሁን ሰዓት የለም፣ ስለዚህ መነኝ እያለችው ነው ማለት ነው። እውነት ማህሌት ምንም አይነት መረጃ እንዳሌላት እናውቃለን። ምክንያቱም ብሩኬ ካሁን በፊት እንግዲህ ቴሌግራም ላይ ገብቶ ሁሉንም ነገር አጥፍቶባታል።
እንግዲህ ሞገስም አምኗት እሺ ብሎ እንግዲህ ሳንቲም ቢስጣት አይስጣት ሁላችንም የምናውቀው ነገር የለም ማለት ነው። እንግዲህ ኤፍራታም ይሄ ነገር ስላላስቻላት ወደ ማህሌት ጋር እየሮጠች ሄዳለች። የዛን ጊዜ እንግዲህ ቤት ውስጥ ከገባች በኋላ ዳጣ ዘና እያደረገችን ነበረ ማለት ነው። ያው ኤፍራታ ገና ቤት ውስጥ እንደገባች ነበር ማህሌት ጉድ ሆነሻል ስትላት ወይኔ የምን ጉድ ብላ እንግዲህ ዘላ ስትነሳ ዳጣ መታ ነበረ ማለት ነው ወደ ውስጥ። ዳጣ እንግዲህ ቅድስት ጋር ሄዳ ስታደርቃት ከቆየች በኋላ ነው ወደ እነሱ ጋር ሄደችው። ቅድስት ጋር በመሄድ የተለያዩ ነገሮች እየጠየቀቻት ነበረ። ያው ቅድስትም እየመለሰችላት ነበረ። ዳጣ ምንድን ነው ያለችው? እንግዲህ ብሩኬን ትወጂዋለሽ ወይ አንድም ቀን አልጠበሰሽም ወይ እያለች ቅድስትን እያሳፈረቻት ነበረ። ቅድስት ደግሞ እግዚአብሔር ይቅር በልሽ ጋስሼ እንደዚህ አይነት ሰው አይደለም ብላታለች ማለት ነው። ግን አንቺ ፍቅር የያዘች ትመስላለሽ እያለች እንግዲህ ቅድስትን እያሳፈረቻት። አይ ዳጣ ዳጣ እኮ በቃ ዳጣ ትናገር። ይሄን ከጨረሰች በኋላ ነው እንግዲህ ወደ እነ ማህሌት ጋር ሄደችው። ማህሌት እንግዲህ ምንድን ነው የመጣብኝ ጉድ ብላ ቆሌዋ ተገፏል። በጣም ነው የምታሳዝነው። እንደዚህ ስደነግጥ ማየት እኮ ለእኛ መዝናኛ ነው ማለት ነው ማህሌት። ምክንያቱም ማህሌት በቃ በስመ አብ እባብ ራሱ የእሷን ያህል የሚከፋ አይመስለኝም። እና በጣም ከባድ ሰው ናት። በጣም እኔ ራሱ በጣም ነው የምትገርመኝ ማለት ያው ድራማ ቢሆንም ግን በጣም እንዴት እንደዚህ ልታደርግ እንደቻለች ይህን ያህል እንዴት ብቃት ኖራት የሚለው ነገር በጣም ነው የሚገርመው። እና እንግዲህ ሁሉንም ነገር ኤፍራታ ስትነግራት ማመን ነበር የከበዳት ማለት ነው። በሌላ በኩል ደግሞ እንግዲህ ብሩኬና ሞገስ በዛሬው ዕለት የተነጋገሩት ውል አለ። እሱም ምንድን ነው? ያው ሞገስ አሁን እኔ እናንተ ብንፈራረምና ቤቱን እና መኪናውን ወደ እኔ ስም ብታዞርልኝ ማህሌት ትከሳለች። ስለዚህ ደግሞ እግድ ስላለው ቤት መሸጥ መለወጥ አትችልም፣ ታሳስራለች። ሁሉንም ነገር በድብቅ ነው መሆን ያለበት ይለዋል። ብሩኬ ደግሞ ችግር የለውም ታሳስረኝ፣ ከዚህ ወዲያ ምንም አይመጣብኝም አለቃትም እያለ ነው። ሞገስ ግን ምንም ማድረግ አትችልም፣ ከታሰርክ ራሱ እኔ ራሴ የታይላንድ ቪዛ አስመትቼ ልጅቷን እጅ ማሳከም እችላለሁ እያለ እንግዲህ የጓደኝነት ልክ እያሳየው ነው። በጣም ነው ደስ የሚለው ይህን ያህል መተሳሰባቸው ማለት ነው። ምክንያቱም ሞገስ ካሁን በፊት በብሩኬ ላይ የተለያዩ ግፎች እየሰራበት ነበረ ከነ ማህሌት ጋር በመሆን በሁለት ምላስ ነበረ እያወራ የነበረው ማለት ነው። ምክንያቱም ያው ከብሩኬ ጋር መጥቶ ጓደኛ ጓደኛ ያጫውተዋል፣ ከነ ማህሌት ጋር ደግሞ ከኋላ እየወጋው ነበረ። ሁላችንም በጣም እየተናደድን ነበር በዛን ሰዓት። ግን ሰው ሲጸጸት እና ሲመለስ በጣም ነው ደስ የሚለው። በነገራችን ላይ አንዳንድ ሰዎች በጣም ክፉ ሆነው ከዛ ተክፋት ውስጥ ሲወጡ በጣም የሚገርሙ ሰዎች ነው የሚሆኑት። የዚህን ያህል ሰው መለወጥ ይችላል እንዴ? ይህን ያህል መልካምነት ከየት አመጡ እስከምንል ድረስ ነው የሚያስደንቁን። እና እንግዲህ ሞገስም ስለዚህ ቤቱና መኪናውን በፍርሚያ ሳይሆን እኔ ዝም ብዬ ቤቱን ዋጋውን ብሩን እሰጥሃለሁ፣ አንተ ሄደህ ማሳከም ትችላለህ። ከመጣ በኋላ እንግዲህ ሁሉንም ነገር እናደርጋለን ይለዋል ብሩኬ። እኔ ከዛ ተመጣውማ መጀመሪያ የሚሆነው ሉላን ከዛ ረመኔ ማስለቀቅ ነው ብሎታል ማለት ነው። ያው ሞገስም እውነትን ነው ብሩኬ፣ ሉላን ካየዋት ወዲያ ከዛን ቀን ወዲህ እየተኛሁ አይደለሁም። አንተም እንግዲህ መሳሪያ ሽጉጥ ስጠኝ ብለህ ያለታ አልሰጠኸኝም ይለዋል። እንዴ ሞገስ ምን ልታደርግ ነው? ያለታ እኮ ሄደህ የሆነ ነገር ሆነ ቢሆን ሁሉም ነገር ይበላሻል። ነገሮችን በእርጋታ ነው ማድረግ ያለብን ይለዋል ማለት ነው ብሩክ። እውነቱን ነው። ነገሮችን በእርጋታ ስናደርጋቸውና ቶሎ ሳናስተውል የምናደርጋቸው ነገሮች አንድ አይደሉም። ጓደኛም ዘመድም ከራስ ጋር መማከሩ ደግሞ ተረጋግቶ በጣም ጥሩ ነው ማለት ነው። እና ውዶችዬ እንግዲህ ብሩኬ የተቀመጠለትን የተደገሰለትን ነገር አያውቅም። ሞገስ ምን ሆኖ እንደሆነ እንደዚህ የሚሽቆጠቆጠ አያውቅም። ብሩኬም እንግዲህ ለመጠየቅ ሞክሮ ነበረ። ሞገስ ግን ይህን ሰሞን በጣም በተደጋጋሚ ጊዜ ጭንቀቶችን ሁሉ እያቀለልክልኝ ትገኛለህ፣ እንዴት እንደዚህ ሊሆን ቻለ ብሎታል። እና በጣም ደስ የሚል ጥያቄ ነበር ያቀረበለት። እሱ ግን ይህን ጥያቄ በጠየቀው ጊዜ በጣም ነበረ እየደነገጠ እየተንቀጠቀጠ የነበረው።
እንግዲህ ደግሞ ያው እንዳያችሁት ኤፍራታ ለማህሌት ከነገረቻት በኋላ ማህሌት ቀጥታ ነበረ ወደ ሞገስ የደወለችው። ስትደውልለት ሞገስ ሰይጣን ደወለ ነበር። በጣም ነው የደነገጥኩት። እዚህ ጋር ምን አልክ? ምን ሰው ነው ምንድን ነው አለ እንዴ ሰይጣን እንዴት ይደውላል ነገር ነበረ ብሩክ ያለው። ያው ብቻ ይገርማል። ማህሌት እኔ እንጃ በጣም የምታስፈራ ሴት ናት። ያው ሞገስም እንዲያነሳው ስልኩን ብሩኬ ገፋፍቶት ሄዶ አንስቶት ነበረ። ቤቱን ገዛሁ አይደለ ወይ ስትለው አዎድ ገዛሁት ገዝቼዋለሁ። ምነው የምፈልግ ከዚህ ወዲያ ምንም አታመጭም ሴትዮ አትደውይብኝ፣ ስልኩን ልዘጋ ነው እያለ እንግዲህ ተደጋጋሚ ጊዜ የተናገራት ነበረ። እሷ ግን ስልኩን አትዝጋው፣ መነጋገር ይኖርብናል፣ አትሞኝ፣ መቼም አታደርገውም፣ ትከስራለህ። ይህን የምታደርገ ከሆነ ግን ደብረ ዘይት ከአንተ ጋር የተነሳ ነውን የብልግና ፎቶ ለብሩኬ ልክለታለሁ ብላለች። ይገርማል። ሴት ልጅ ለጥቅም ብላ ይሄን ያህል ራሷን አሳልፋ እንደምትሰጥ አላውቅም ነበር። ማለት ያደረገችው ነገር ክፉ ነገር ሆኖ እንዳለ ደግሞ ምን አይነት ድፍረት ኖሯት ነው ለብሩኬ ይህን አይነት ፎቶ ትልካለች የሚለው ነገር በጣም ነው የሚያስደነግጠው። እንደዚህ የሚያደርጉ ሰዎች እውነት አሉ ወይ? እውነት አላውቅም። ማህሌት ግን ያው እልካለሁ ብላ አስፈራርተዋለች። አታደርጊውም ብሎ እንግዲህ ስልኩን ዘግቶባት ብሩኬ ጋር በሄደ ጊዜ በጣም እየተንቀጠቀጠ ነበረ። በጣም ነበረ የደነገጠው። ያው ስልክ አውርቶ ሲመጣ በፊት የነበረው ሞገስ አላገኘውም ማለት ነው ብሩኬ። ምክንያቱም በጣም ነበረ የሚንቀጠቀጠው፣ የሚናገረውን ነገር አያውቅም ነበረ። ብሩኬ ምን ሆነ ነው ሞገስ እንደዚህ የምትሆነው? በጣም እኮ እየተንቀጠቀጥክ ነው፣ ደህና አይደለህም ወይ ምን ሆነህ ነው እያለው ነበረ። አይ ደህና ነኝ ግን እያለ እንግዲህ መናገር አቅቶት የሆነ ጥያቄ ለብሩኬ አቅርቦለታል። ጥያቄውም እንግዲህ አንተ አሁን ሚስትህ ከሌላ ሰው ጋር ተኝታ ብታገኛት ምን ታደርጋታለህ ነው ያለው ማለት ነው። እስቲ ውድና የተከበራችሁ የቻናል ቤተሰቦች፣ ማለት የእኔ ቻናል ቤተሰቦች ወንድም ሴትም ናችሁ ማለት ነው። የተደረገራችሁ ከሌላ ሰው ጋር እንደዚህ አይነት ነገር ሲያደርግ ብታገኙት ምን ታደርጉታላችሁ? ማለት ብሩኬ ያው እንግዲህ የወሰነውን ውሳኔ ታውቃላችሁ፣ ተሰምታችኋል ማለት ነው። ማለት ምን ማለት ነው ሲጀመር፣ ምንም በጣም ነው ፊቱ የተቀየረው። እዚህ ጋር በጣም እየሳቅኩ ነበር ያየሁት። ምክንያቱም ቀጥታ እንደሚገላቸው ነው የነገረው። ጓደኛስ ቢሆን ምን ታደርጋለህ? ጓደኛ ጋር ቢሆን ያገኛት ሲለው ጭራሽ ጓደኛዬማ ከሆነ አደባባይ ላይ ራቁታቸውን ነው የምገላቸው። ጓደኛዬማ ከሆነ እንግዲህ ፕላስቲክ ነው ፕላስቲክ አንጠፈጥፍባቸዋለሁ ሲል እዚህ ጋር የሞገስን reaction ብታዩት በጣም ነበር የምስቁት ማለት ነው። በጣም ነበር የፈራው። እኔ እንግዲህ የሞገስ ገጸ ባህሪ በጣም ነው የሚያስቀኝ፣ በጣም ነው የሚፈራውና በጣም እየተንቀጠቀጠ ነበረ። እንግዲህ በዚህ መሀል እንግዲህ መልሳ ደውላ ነበረ ማለት ነው። ማህሌት 5 ደቂቃ ሰጥተው ስለነበረ ደቂቃው እያለቀ ነው፣ ምን አሰብክ? በጣም የተወሰነ ደቂቃ ነው የቀረው፣ ስለዚህ ሀሳብህን ንገረኝ ብለዋለች። ሞገስም እንግዲህ ከዚህ ሌላ ምንም አይነት ሀሳብ እንዳሌለው ለማህሌት ነግሮ ስልኩን ዘግቶታል። እንግዲህ ይሄን እያወሩ እያሉ ነበረ ከብሩኬ ጋር ከሞገስ ጋር እና ብሩኬ ስልክ ላይ በቴሌግራም እየተላከለት ማለት ነው። እንግዲህ ቴሌግራምን ከፍተህ ይኸው ብለዋለች። ስልኩ ሲጮህ እንግዲህ ከኪሱ አውጥቶ ሲያየው ሞገስ በጣም ገብቶት ነበረ በዛን ሰዓት ማለት ነው ማህሌት እንደሆነች። እንግዲህ ማህሌት የላከችው ፎቶ እውነት ከሞገስ ጋር ያለው ፎቶ ነው ወይስ ሌላ ነው? ምክንያቱም ብሩኬ ባየው ሰዓት በጣም ነበረ የደነገጠው። ለማመን ነበር የከበደው። ፊቱ ተቀያይሯል። ሞገስን ያህል ስልኩን ያህል የሆነ ያያችሁትን ነገር ማመን እንደከበዳችሁ ነገር ነበረ እየሆነ ያለውና ምንድን ነው ብላችሁ ታስባላችሁ? እውነት ፎቶ ነው ወይስ ደግሞ ሌላ ነገር የሚያስደነግጥ ነገር ልካለት ነው?
ውድና የተከበራችሁ የቻናሌ ቤተሰቦች ይሄ ነገር በጣም በጉጉት እንድንጠብቀው ነው ያደረገን። እውነት ማህሌት ያንን ፎቶ ልካ ከሆነ በጣም ነው የሚያስፈራው። ሞገስና ብሩኬ እንግዲህ የማይሆን ጥል ውስጥ ነው የሚገቡት። ይሄ ሆነ ማለት ደግሞ የምሳሌ ህይወት ያው አደጋ ላይ ነው የሚሆነው ማለት ነው። እንዳያችሁት ምሳሌ እንግዲህ በአሁኑ ሰዓት በጣም እየታመመች በተደጋጋሚ ጊዜ እየወደቀች እየተኛች ነው ያለችው ማለት ነው። በጣም ነው የምታሳዝነው። እና ወይዘሮ ማህሌት አደርገሽው ከሆነ እንግዲህ እውነትም ፎክረሽ አልቀረሽም። እውነት ከባድ ሴት ናት ማህሌት ማለት ነው። አንዳንድ ሰዎች እንግዲህ ክፋትም ይሁን ደግነት ያሰቡትን ነገር ከማሳካት ወደኋላ አይሉም። ምንም አይነት ነገር አያስቆማቸውም። ምንም አይነት አደጋ ከፊት ለፊታቸው ቢመጣ ያን ነገር ያሰቡትን ነገር ሳያሳኩ መቆም አይወዱም ማለት ነው። ብዙ ሰዎች ብዙ ነገር ጀምረው ይተዋሉ። አንዳንድ ሰዎች ደግሞ ክፋትንም ሆነ ደግነትን ከጀመሩ ምንም ነገር አያስቆማቸውም ማለት ነው። እና እንግዲህ ማህሌት በክፋት ነው የመጣችው። እሷም ደግሞ ያው የጀመረችውን ነገር ስንት አደጋ እየደረሰባት ራሱ ለመቆም የከበዳት በጣም ጠንካራ እና በቃ እንጃ እኔ የእሷን እንዲህ ነው ለማለት ይከብደኛል። ብቻ ግን ውድና የተከበራችሁ የቻናሌ ቤተሰቦች በቀጣይ ምን እንደሚፈጠር አብረን የምናየው ነው የሚሆነው። ምሳሌ ድራማ እንግዲህ like፣ share፣ subscribe እያደረጋችሁ ተመልከቷቸው። በጣም ደስ የሚል ድራማ ነው። እኔንም አበረታቱኝ። ስለምታበረታቱኝ፣ ስለ መልካም ልባችሁ፣ ስለ ቅን ምኞታችሁ በጣም የማመሰግነው እግዚአብሔርን። እኔ በቅርብ ጊዜ ነው እንደዚህ ከካሜራ ጀርባ ሆኜም በ voice መምጣት የጀመርኩት፣ ቪዲዮ መስራት የጀመርኩት ቅርብ ሰዓት ነው። ቢሆንም ግን በጣም ነው የማመሰግናችሁ፣ የምሬን ነው።